ሌላ ቀልድም አለኝ። ቆይ ይገልኛል። በተለይ የመንግስት ቢሮ ውስጥ በተለይ የመንግስት አንተ መንግስት አለቀለኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ ይህ በአዲስ ዘይቤ ሚዲያ የሚተላለፍላችሁ ስለ ሁሉም የተሰኘው ፕሮግራማችን ነው። ስለ ሁሉም ፕሮግራማችን ላይ በእለቱ ምን አዲስ ዜና አለ ብለን እየተዝናናን የምናወራበት ፕሮግራማችን አሁን ይጀምራል። አርብ ላይ ነው የምንገኘው። ሰኞ፣ ሮብ፣ አርብ ይህንን ፕሮግራም የምናስተላልፍ ይሆናል። እኔ አዘጋጅቼ የማቀርበው መዋዝ ጀማል ነኝ። እናንተ ተመልካቾቻችን ናችሁ። Comment መስጫ ሳጥን ላይ ማንኛውም ጥያቄ፣ አስተያየት ካላችሁ እንድትሰጡ ይበረታታል። ተሳተፉ። ወደ መጀመሪያው ዜና እናልፋለን። ወደ መጀመሪያው ዜና አልፈናል። ሮብ ዕለት ከዚህ ከስቱዲዮ እንደወጣን የተሰማ አንድ አንገብጋቢ ጉዳይ ነበረ። ፕሬዚዳንት ሳህለወርቅ ዘውዴ ለጀነራል ባጫ ደበሌና ለኢንጂነር ስለሺ በቀለ እንዲሁም ለሌሎች የመንግስት ሹመኞች የአምባሳደርነት ሹመትን ሰጥተዋል። እኛ ሀገር የአምባሳደርነት ሹመት ከድሮ ጀምሮ እንደምንታዘበው ከሆነ ያኮረፉ ባለስልጣኖችን የምናገልበት፣ ጥያቄ የሚያበዙ ባለስልጣኖችን የምናሸሽበት እና ለጡረታ አገልግሎት የሚውል ሹመት ሆኗል። እንግዲህ የአምባሳደርነት ሹመት። ይሄኛው ሹመት ግን ለምን እንደተሰጠ ገና አሁንም እያነጋገረ ያለ ጉዳይ ነው። ጀነራል ባጫ ደበሌና ኢንጂነር ስለሺ በቀለ አንገብጋቢ ሀገራዊ ጉዳይ ላይ ያሉ ሰዎች ነበሩ። ለምን ከዛ ስልጣናቸው ላይ ተነስተው ወደዚህ ሹመት እንደሄዱ አሁንም ሊያነጋግረን የሚገባ ጉዳይ ነው ብዬ አስባለሁ። የኛ ሀገር የውጭ ግንኙነትና ዲፕሎማሲ ላይ በጣም ብዙ ትችቶች ይቀርቡበታል። አንዳንድ አምባሳደሮች እንደውም አውሮፓና አሜሪካ ሀገር ያሉ ዲፕሎማቶችና አምባሳደሮች እንግሊዝኛ ቋንቋ አይችሉም እየተባሉ ይታማሉ። Yes እና no ን ይዘው ነው አሉ እንግዲህ ለዲፕሎማሲ እየተላኩ ያሉት። አሁን ላለንበት የውጭ ግንኙነት ክስረት እነዚህንም ተጠያቂ ሲያደርጓቸው ነበር። እንደውም አሁን ያለንበትን የጦርነት ሁኔታ በበቂ ሁኔታ ለዓለም አቀፉ ማህበረሰብ ማስረዳት አቅቷቸው የኛው ሀገር ልጆች እዛ ዲያስፖራዎች ናቸው በ No More ሰላማዊ ሰልፍ ያለቻቸውን እንግሊዝኛና ያለቻቸውን አረንጓዴ፣ ቢጫ፣ ቀይ ይዘው እያውለበለቡ ለማስረዳት የሞከሩት። ታዲያ ከዚህ ጦርነት ብዙ ነገር ልንማር ሲገባ ያው መንግስት መማር አይወድም፣ እንደ ቦዘኔ ተማሪ ምንም ስለማይማር አሁንም የአምባሳደርነት ሹመቱ ላይ ተሳስቷል እየተባለ ይገኛል። አረ ወገን እየተማረ። ጀነራል ባጫ ደበሌ አሁን እየተከናወነ ያለውን ጦርነት ሳያጠናቅቁ ነው እንግዲህ ለአምባሳደርነት ሹመት የተሰጡት። አሁንም ጦርነቱ አላበቃም። በእርግጥ ቀዝቀዝ ብሏል። ነገር ግን ጦርነቱ still አላበቃም። በአፋር በኩል የህወሓት ኃይሎች ትንኮሳ እያደረጉ እንደሆነ መንግስት ራሱ አምኖ መግለጫዎችን እያወጣ ይገኛል። ኢንጂነር ስለሺ በቀለም ከ5 ወራት በፊት መንግስት ሾሟቸው ነበረ። እዚህ ሀገር ላይ እንግዲህ ሹመት አይበረክትም። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እንደተናገሩት ከሆነ የኢህአዴግ ሹመት የዛፍ ላይ እንቅልፍ ነው ብለዋል። ልክ ስትባንኑ መሬት ላይ ልትሆኑ ትችላላችሁ፣ ወይም ተንጠልጥላችሁ ልታገኙ ትችላላችሁ ራሳችን። ይሄኛው ጭራሽ መተኛትም ማንቀላፋትም የሚባል ነገር የለውም። ወደዚህ ስትሉ ወደዚህ። እንደውም አንድ በጣም ያሳቀኝ comment ስትሄዱ ያያችሁት ባለስልጣን ስትመለሱ ካጣችሁት አምባሳደር ሆኗል ማለት ነው ብሎ mood ሲይዙ ነበር። እዚህ ሀገር ሹመት አይበረክትም። ከሹመት ዜና ወደ ሌላ የሹመት ዜና ስናልፍ የንግድ ባንክ ምክትል ፕሬዚዳንቶችና ዳይሬክተሮች በ3 ዓመት ውስጥ ለሶስተኛ ጊዜ የተለያዩ ሰዎች ሊሾምላቸው ነው ተብሏል። በ3 ዓመት ውስጥ የተለያየ ሶስተኛ ሰው ሹመት ሊያገኝ ነው። አረ ወገን ለሚሾሙትም ለሰራተኞቹም እዘኑላቸው። አለቃ ሲቀያየር እኮ ከስር ያሉ ሰራተኞች ራሱ ይሰቃያሉ። በነገራችን ላይ መስሪያ ቤት ውስጥ አንዱ አዝናኝ ነገር አለቃን ማማት ነው። አንዱን አለቃ በትክክል አጥንተው አምተው ሳይጨርሱ ሌላ አለቃ ይሾምባቸዋል የንግድ ባንክ ሰራተኞች። በተለይ የመንግስት ቢሮ ውስጥ ያሉ ሰራተኞች የሚዝናኑት አለቃቸውን በማማት ነው። አንቺ ያ ሰውዬ እኮ እንደዚህ አለ፣ ኧረ እባክሽ እና እንዴት ሆነ እባክሽ እሺ ነው እየተባለ ነው የሚባለው። እና አሁን አለቃዎቻቸውን ሳያጠኑባቸው ወዲህ ወዲያ እየቀያየሩባቸው የንግድ ባንክ ሰራተኞች መከራቸውን እየበሉ ይገኛሉ። ህዝቡም ያው ንግድ ባንክ እየሄደ system የለም እየተባለ መከራውን እየበላ ይገኛል። የመከራ ሀገር ሆኗል። ወደ ቀጣዩ ዜና አልፈናል። በሳውዲ በእስር ላይ የሚገኙ ኢትዮጵያውያኖችን ለማስፈታትና ወደ ሀገር ውስጥ ለማስመለስ የኢትዮጵያ መንግስት ልዑካን ቡድኑን ወደ ሳውዲ አረቢያ መላኩ ተነግሯል። በእርግጥ ይህ የዘገየ እርምጃ ቢሆንም መንግስት ህዝቡን አዳምጦ መላኩ የሚያስመሰግን ነገር ነው።
ለእነዚህ እስረኞች ድምጽ ለመሆን በየማህበራዊ ሚዲያው ፍትህ በሳውዲ እስር ቤት ለሚገኙ ኢትዮጵያውያን እያላችሁ ስትታገሉ የነበራችሁ ኢትዮጵያውያኖች ልትመሰገኑ ይገባል። በየማህበራዊ ሚዲያው ላይ አስተውል ነበረ ፍትህ ለሳውዲ እስረኞች የሚሉ comment ኦቻችሁን። አሁን መንግስት ሰምቶ እንግዲህ መላ ለማበጀት እየተንቀሳቀሰ ይገኛል። ሌሎችም እንደዚህ ሀገራዊ ጉዳዮች ላይ ተባብረን ድምጻችንን ስናሰማ መፍትሄ ልናገኝ እንችላለን ማለት ነው። መንግስትም ይበረታታል፣ ማህበረሰቡም ድምጹን ስላሰማ ሊበረታታ ይገባል። ከዚሁ ጋር በተያያዘ በሊባኖስ በአስከፊ ሁኔታ ላይ የሚገኙ 60 ኢትዮጵያውያንን መንግስት እንዲመለሱ አድርጓል። ይህም ሊበረታታ የሚገባ ጉዳይ ነው። ነገር ግን አሁንም ተመልሰው ወደ ስደት እንዳይሄዱ መንግስት ሊያደርጋቸው የሚገቡ ነገሮች አሉ። እነሱን መጥቀስ ይጀምራለሁ። ለመዘርዘር ያህል አንደኛ ሀገሪቱ ሰላም መሆን አለባት። ሁለተኛ መንግስት 500ኛ ሙስና መቀነስ አለበት። 5000ኛ ሙስና መቀነስ አለበት። 5000ኛ ሙስና መቀነስ አለበት። ሌሎችም ብዙ ሊዘረዘሩ የሚገቡ ጉዳዮች አሉ። ነገር ግን መጥቀስ ከጀመርኩኝ እዚሁ ሊነጋብን ነው። እኔም ይደክመኛል ወገን። ስለዚህ ለምን ሰኞ ከሌሎች ዜናዎች ጋር መንግስት ማድረግ ያለበትን ነገር ይዤላችሁ አልመጣም። የዛሬ ስለ ሁሉም ፕሮግራማችንን በዚህ እናብቃ። አርብ ላይ ነበርን። ቅዳሜና እሁዳችሁ ያማረ እንዲሆን እመኝላችኋለሁ። ሙአዝ ጀማል ነበርኩኝ። ስለተከታተላችሁ ከልብ አመሰግናለሁ።